አብርሽዬ የኔ ወንድም የኔ ቀብራራ ማለት ነው። በአዲስ ነገር መጥቷል። እየገባችሁ እንግዲህ subscribe፣ like፣ share አድርጉት አበረታቱት ማለት ነው። የድሃ ቅንጡ ሀብታም ይጋብዛል አይደለም? እኛንም አይደለም እኛ እነሱን አበረታችሁ እንላለን እንጂ ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል አዲስ subscribe፣ like፣ share በማድረግ አበረታቱት። ስለምታበረታቱኝ አመሰግናለሁ። አብርሽዬ አሁን በአዲስ ነገር መጥቷል። ከአንድ ሰዓት በፊት ማለት ነው። እና ያው እንግዲህ ሌላ ነገር እንዳታስቡ ቤተሰብ፣ ያው ውድ ማለት በቃ ተከታይ ናቸው፣ በጣም የሚከታተሉት። በጣም አብርሽ የዋህ ነው ስንል በምክንያት ነው። በቃ ቅን ነው፣ እንግዳ ተቀባይ ነው እና እንግዳዎቹን ተቀብሎ አክብሮ ከሪፖርት ተቀብሏል ማለት ነው። እንግዲህ እኛም ስንመጣ አብርሽዬ ትቀበለን ይሆን የኔ ቀብራራ፣ የኔ ሸበላ፣ የኔ ወንድም እያልኩ እንደ እውነት እንደው ቪዲዮ አንድ ቀን አብራ እስኪ አሰራኝ፣ እውነት አንድ ቀን አሰራኝ ማለት ነው። እና አብሮ አንድ ቀን ቪዲዮ ቢያሰራኝ famous ሆን ነበረ። ስልኩን የምታውቁ ሲያብረሽን ማለት ነው። ስልክ የሚሆናት ለመናገር ስልኩን የምታውቁ እንዴት ነው ስልካችሁ እንግዲህ የ famous ኦች ስልክ እንዴት የምታገኙት? ምንድን ነው የ famous ኦችን ቁጥር እንዴት ነው የምታገኟት? እንዴት ነው የምታገኙት? አልገባኝም። የምታውቁ ከሆነ እስኪ ንገሩኝ፣ ንገሩኝ፣ በእናታችሁ ንገሩኝ። እውነት በጣም እንትን ያለኝ ማለት ነው። ማለት አንድ ቀን አንድ ቪዲዮ አብሮ የሚሰሩ ምን ችግር አለው? እዛ famous ሆን ነበር ወደ ኢትዮጵያ ሲሄድ ማለት ነው። እና እንግዳ ተቀብሏል ዛሬ የኔ ወንድም የኔ እህት እንግዲህ በጣም የኔ ትሁት በጣም ደስ ይላል። Wow ነው እንግዲህ ሌላ ነገር እንዳታስቡ ቤተሰብ። ሁኔታ ምን ዝም ብዬ ያደረኩት ማለት ነው። እህቱ ነች። ሌላም ልጆችም አሉ፣ ሌላ ልጅም አለች፣ ሌላ ሴትዮም አለች። እንግዲህ በአንድ ላይ ነው አንተ የተቀበላቸው ከሪፖርት ማለት ነው። እኛን ተቀበለ ስልከን። እስቲ ቤተሰብ የአብርሽን ስልክ የምታውቁ comment ላይ ጻፉልኝ። ምን በቅርቡ ሊሄድ ስለሆነ ምናልባት አንድ ቪዲዮ አብሮ ቢያሰራኝ ማለት ነው። ምናልባት እስቲ ግዴታ አብርሽን ባይሆንም የምታውቁትን ማለት ነው የምታውቁትን እንትን ጻፉልኝ ማለት ነው። ቅን የሆናችሁ አብራችሁ አንድ ቀን ቪዲዮ ብትሰሩ share ብታደርጉልኝ ምናምን። ወይኔ እንደዚህ እየፈተፈትኩማ share አድርጉልኝ። እውነት እንደዚህ እየሰደብኳቸውማ ይቆጡኛል ለመናገር ግን ያ ማለት እነሱም እኮ እኛ ብቻ ማለት እኛ ብቻ ሳንሆን እነሱም እኮ ነው የሚጠቀሙት እውነት ለመናገር። እና ለዛ ነው አብርሽዬ እንደው ታዲያ ሩታ ይደረሰ ሩታ ታዲያ ለደረስሽ በቃ ሩታ አልቃ እንግዲህ ከወንድሞችሽ ጋር ሆነሽ ባሌን አልፈልግም አልሽ። አንዷ መታ ትቀማሻለች። ተይ ተይ፣ ወደ ቤትሽ ተመለሽ፣ ወደ ትዳር ተመለሽ። እኔ ብዙ ጊዜ ላለው ወደ ትዳርሽ ተመለሽ፣ ወደ ቤትሽ ተመለሽ። የሚጠቅምሽ ነው፣ ሌላ ነገር ምንም አይጠቅምሽም ነው የምለው እኔ እውነት ለመናገር ማለት ነው። ሌላ ነገር ምንም አይጠቅምሽም። ስለዚህ ማለት ነው እባክሽ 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 ተመለሽ፣ እባክሽ ተመለሽ፣ እባክሽ ተመለሽ ወደ ቤትሽ። አይሆንም ካልሽ ማለት ነው እሱ አይጎዳም። የሚጎዳው ማለት እሱም ይጎዳል፣ ግን ደግሞ በበለጠ አንቺ ትጎጃለሽ በበለጠ ማለት ነው ሩታዬ ምስኪን። ስለዚህ ወደ ቤትሽ ወደ ትዳርሽ ብትመለሽ በጣም የተሻለና የተመረጠ ነው። እናንተ ኧረ እኔማ በእነሱ ቪዲዮ ልሰራ ነበር ረሳሁት እንጂ ማለት ነው። ፍቅር አለቀሰ አወቃችኋቸው አይደለ? ፍቅር አለቀሰን ተንሱና አላዛርም እንደ ወይኔ ስታለቅስ ተው በቃ እንዴ ልሁን በቃ እንግዲህ ቀለበት ክንንካ አልፈልግም። ኧረ ደግሞ እናንተ እስከነ ሩታ የባሰ ነው። እነ ሩታ እንኳን ትንሽ ወደ ላይ romantic romantic አጫውታችሁ ነበር። እናንተ ምን ሆናችሁ ነው እንዴ? አንተስ ምን ነው ወርክ ነፍተህ ማለት ነው። እሷ ስፖርት ስራ ብላ ነበር እኮ። ስፖርት ለምን አትሰራም? አላዛር ትቀንሳለህ እኮ ስፖርት ብትሰራ እኮ ትቀንሳለህ፣ እውነት ለመናገር ማለት ነው። እንደዚህ ብሎብኝ እንደዚህ በቃ እንለይ ህይወቴ እንደዚህ ብዬ ለእናቴ መኖር አለብኝ ምናምን። ወይኔ ድራማችሁ እውነት ውሸታችሁ ድራማችሁ ማለቂያ የለውም። የእነሱ ደግሞ እኔ አልከታተላችሁም፣ እውነት ለመናገር አልከታተላችሁም፣ አልወዳችሁም ማለት የሆነ በቃ የሆነ የእንትን የውሸት እንኳን እንትን አለው። ከመጀመሪያው ጀምሮ እሷን ከተቀበለ የፍቅር ጥያቄውን ከተቀበለ ጀምሮ ኤርፖርት ሲሄድ ሌላ ወንድ ሲመጣ ሌላ ሴት ስትመጣ በዚህ ወጥቶ በዚህ ገብቶ በዚህ ወጥቶ እኔ እኮ ማለት ነው እዩትማ ማለት ነው ካሜራ ማለት እኮ ግዴታ እንባቸው አወጣ እያለ እንደዚህ ነው የሚያለቅሱ ማለት ነው።
እስኪ አሁን እያለቀስኩ ማለት subscribe አድርጉ እባካችሁ እህቶቼ፣ subscribe አድርጉኝ። በቃ ወደ ሀገሬ ሊገባ ነው። Subscribe አድርጉኝ፣ አበረታቱኝ በእናታችሁ። ይሁን በይ አይመጣም ማለት ግን ሆዴ ውስጥ ብሶኛል ማለት ነው። እነሱ ግን እንዴት ነው በርበሬ አድርገው ነው መሰለኝ ቪዲዮ የሚያደርጉ። በርበሬ ያደርጉና ከዛ በኋላ እንደዚህ ብሎ እንደዚህ ብሎ። ይህ መጀመሪያ ሳትጋቡ አባ እማ አባ እማ ትባባላላችሁ። ከዛ በኋላ ያዙ ልቀቁኝ፣ ያዙ ልቀቁኝ፣ ያዙ ልቀቁኝ ትላላችሁ። ለምንድን ነው እንደዚህ የምትሉት? ለምንድን ነው? ለምንድን ነው? አልገባኝም፣ አልገባኝም ለመናገር። መጀመሪያ ያዙ ልቀቁኝ፣ ያዙ ልቀቁኝ። ገና እሱን አንተን አግኝቼ አንተን ያገኘው ለታ አቤት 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 የታደልኩኝ፣ አንተን ያገኘው ለታ የታደልኩኝ። እንደው እኛ በ10 10 ዓመት የቆየ ነው እንኳን በትዳር እንደዚህ አላልንም። እንደ 10 ዓመት የቆየ፣ 5 ዓመት የቆየ፣ 7 ዓመት የቆየ፣ 15 ዓመት የቆየ ቢል ያምርበታል። እናንተ ገና በፍቅር 3 ወር 4 አባ እማ ምን ሆንሽ ምን ሆንክ? Happy anniversary እስኔን 2 months, happy anniversary 3 months, happy anniversary 1 year። ኧረ ተው እናንተ ተው፣ እውነት ይሄ ግፍ ይሆንባችኋል ማለት ነው። ቢያንስ እንደዚህ አባ እማ ለመባል ብዙ ዓመት መቆየት አለባችሁ። 5 ዓመት፣ 6 ዓመት። ያኔ ጤነኛ ባለ ትዳር የሚባለው ጥሩ ዘላቂ ነው ይባላል የሚባለው 5 ዓመት በላይ እያያችሁ ነው። 5 ዓመት 6 ዓመት በላይ ሲሆን ያኔ ይዘልቃል ይባላል። ግን በትዳር ትዳር ወደ ሚዲያ ማምጣት ብዙም እንትን አይልም ማለት እኔ አልደግፈውም። እውነት ለመናገር ብዙም እንትን አይልም፣ ጥሩ አይደለም እውነት ለመናገር። ምክንያቱም ሚዲያ ላይ ጥሩ አይን ያለው አለ፣ መጥፎ አይን ያለው አለ፣ ጥሩ አይደለም፣ ብዙ ነገር አለ እና ናዛር ማለት ነው። እኔ ናዛር በጣም ነው እኔ ሲጀምር አላያቸውም። ትንሽ ገባ ስል ደህና ሁን በቃ ቀለበት ክልንካ እንጂ እንደዚህ ብሎ ቀለበት ክለወልቀው ነው ምናምን ምናምን። ደግሞ እኔ በጣም የሚያሳዝነኝ ከመዳም ቅመሞች ናቸው እኮ። አይዞሽ አይዞሽ በቃ ትተሽ ሂጂ ደግሞ ለወንድ ሀቢብቲ እነሱ እኮ እየሸቀሉብሽ እኮ ነው፣ እየሸቀሉብን እኮ ነው። ምንም እኮ አልተጣሉም እኮ ሲጀመር እነሱ ሁሉም ነገር። እኔ ከፍቅር በኋላ እኔ YouTuber ኦችን አላምንም። ከፍቅርና ከፉፉ በኋላ YouTuber ኦችን በፍጹም አላምንም። በፍጹም ማለት ነው። ግልጹ ስነግራችሁ በፍጹም በጣም ነው በቃ በጣም ነው አጥንተው ማለት ነው የሚሰሩት ማለት ነው። በጣም ኃይለኛ ናቸው። በጣም ከምላችሁ በላይ በጣም ጎበዝ ናቸው። በጣም ኃይለኛ ናቸው እና እንደዛ ነው ቤተሰብ፣ ሌላ ነገር አይደለም፣ ሌላ ነገር አይደለም። እና እኔ አላምናቸውም እነሱን ዝም ብዬ በቃ እሰራለሁ። አይቼ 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 አድርጌ ሀሳብ አስተያየት እንደማንኛውም ሰው እሰጣለሁ እንጂ እኔ ውሸታቸውን ነው። እኔ እኮ የምታሳዝነው እዚህ ጋር የምታለቅሱት እውነት መስሏት፣ እውነት አይደለም፣ እውነት አይደለም። እነሱ እየሰሩብን ነው፣ እነሱ እየሰሩብን ነው። እውነት አይደለም፣ እውነት አይደለም፣ እውነት አይደለም። እውነት እንዴ ጉድ እኮ ነው። የዚህን ያህል መዋሸት፣ የዚህን ያህል እንትን ማለት፣ የዚህን ያህል ማለት ምን አስፈለገ? አያስፈልግም እኮ ጥሩ አይደለም። እንደዚህ ደግሞ ማለት ነው የዚህን ያህል በጣም ርቆ ውሸት በቃ ይህን ያህል ብር ብሎ እንደዚህ እንደዛ መማል፣ እንደዚህ መማል፣ እንደዚህ መማል፣ እንደዛ መማል ይሄ ጥሩ አይደለም። እውነት ይሄ fair አይደለም፣ fair አይደለም። ስለዚህ ቤተሰብ እንደዚህ ባታደርጉ ይመረጣል። ውሸት እንኳን እለት አሁን ዛሬ ሀይሚና ብሩኬ ልክ እንደ እለታዊ prank ብትደራረጉ እንኳን ችግር የለውም። እኔ የምፈልገው አሁን ይሄና እለታዊ prank ደስ ይላል ማለት ነው። በቃ ሰው ማያሰለችም፣ እናንተ ምን ትላላችሁ? ሰው የሚወዳል እንደዚህ prank ነገር ምናምን እለታዊ prank ሰው ይወዳል እና ያን ነገር ብታደርጉ የተሻለና የተመረጠ ነው እንጂ ዝም ብላችሁ እስከ አንድ ወር እስከ 2 ወር ድራማ ውሸት አታቆዩ። ለእናንተ ራሱ ጥሩ አይደለም ማለት እና ላዛር ደግሞ ፍቅር እንትና ሄደችብኝ ብሎ መጣ ማርክ። ማርክ ደግሞ ሄደችብኝ የኔ ፍቅር የመጨረሻ ጊዜ ነው ሄደች ብሎ። እኔ እኮ እንዲሁ እነሱ የምትከታተሉ ሰዎች እኔ በጣም የምትገርመው ማለት ነው። በቃ ምንድን ነው ከእነሱ የምትማሩት? እኛ እንኳን ብንከታተል ወሬ አፋቸውን አፋቸው የምንወጣ ካፋቸው እያልን እየለቀምነ ያንን ይዘን ለማውራት ነው። እንደው ዩቱብ የሌላችሁ በእነሱ ምን ታገኛላችሁ? እንዲሁም ከእነሱ ምንድን ነው የምታገኙት? ለመናገር ወሬ አሉባልታ ነው እንጂ ሌላ ምንም አይገኝም። ስለዚህ ለራሳችሁ የሆነ ነገር create አድርጉ። ዩቲዩብ create አድርጋችሁ ወደ ኢትዮጵያ ሂዱ። እሺ፣ እርግጥ አሁን ብር አይከፍልም ዩቲዩብ፣ ማለት ዩቲዩብ ብር ይከፍላል ብሎ መግባት በጣም ጥሩ አይደለም። ግን በቃ እንደ እየተጫወታችሁ ምናምን ለወደፊት ሀገራችሁ ትሄዱ ትሰሩበታላችሁ ማለት ነው እንጂ ዩቲዩብ እንደዚህ በቀላል ብር አይገኙም፣ ብር አይገኙም። ዩቲዩብ እንደተከፈተ በቃ ዶላር የሚመጣ የሚመስላችሁ ሰዎች አበለም مافي فايدة፣ አትፍሩ፣ አትልፉ። ግን አበረታቱኝ። ስለምታበረታቱኝ አሁንም አመሰግናለሁ ቤተሰብ፣ በእውነት አመሰግናለሁ። ሰዓቴ እንግዲህ አበረታቱ፣ ሰዓቴ እንዲሞላ ወዳችኋለሁ። መልካም ጊዜ።